እናት ፓርቲ የአዲስ አበባ ከተማ ፋይናንስ ቢሮ ከሚያዝያ 2015 ጀምሮ ተግባራዊ ያደረገው የጣሪያ ግድግዳ ንብረት ግብር መመሪያ እንዲቆም የመሰረተው ክስ በፍርድ ቤት ተቀባይነት አግኝቶ መመሪያው ተፈጻሚ ሊሆን አይገባም ሲል ፍርድ ቤት መወሰኑን አስታወቀም። የፍልስጤም አስተዳደር ፕሬዚዳንት የመሐመድ አባስ ጽሕፈት ቤት እስራኤል በኃይል በያዘችው የዮርዳኖስ ወንዝ ምዕራባዊ ዳርቻ የዘር ማጥፋት እርምጃ እየፈጸመች ነው ሲል ወቀሰም። የጽሕፈት ቤቱ ቃል አቀባይ ነጂብ አቡ ሩንዲ እንዳሉት እስራኤል ምዕራባዊ የዮርዳኖስ ወንዝ ዳርቻ ውስጥ በያዝነው አዲሱ የጎርጎሮሳውያን ዓመት ብቻ 70 ፍልስጤማውያንን ገድላለች። ማንቢጅ እየተባለች በምትጠራው ከቱርክ ድንበር 30 ኪሎ ሜትሮችን ርቃ በምትገኘው የሶሪያ ከተማ በመኪና የተጠመደ ቦምብ ፈንድቶ ቢያንስ 15 ሰዎች መሞታቸውን የሀገሪቱ ባለሥልጣናት አስታወቁም። ተመሳሳይ ፍንዳታ ሲያጋጥም በ3 ቀናት ጊዜ ውስጥ ይህ ለሶስተኛ ጊዜ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሀገራቸው ለደቡብ አፍሪካ የምትሰጠውን የገንዘብ ድጋፍ እንደሚያቋርጡ መዛታቸው ተሰማም። ትራምፕ ለደቡብ አፍሪካ የሚሰጠውን ድጋፍ እንደሚያቋርጡት የገለጹት ደቡብ አፍሪካ የምትከተለው የመሬት ፖሊሲ የተወሰኑ ቡድኖችን መሬት ለመውረስ የታሰበ ነው በሚል ነው። የደቡብ አፍሪካ ፕሬዚዳንት ዛሬ በሰጡት ምላሽ የትራምፕን ሐሳብ ውድቅ አድርገዋል። ዜና በዝርዝር። እናት ፓርቲ የአዲስ አበባ ከተማ ፋይናንስ ቢሮ ከሚያዝያ 2015 ጀምሮ ተግባራዊ ያደረገው የጣሪያ ግድግዳ የንብረት ግብር መመሪያ እንዲቆም የመሰረተው ክስ በፍርድ ቤት ተቀባይነት አግኝቶ መመሪያው ተፈጻሚ ሊሆን አይገባም ሲል ፍርድ ቤት መወሰኑን አስታወቀም። የወጣው መመሪያ ሕግን ባልተከተለ መንገድና የከተማ አስተዳደሩ ባልተሰጠው ስልጣን የወጣ በመሆኑ መመሪያው እንዲሻሻል ሲል በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ክስ መስርቶ መቆየቱን ፓርቲው ገልጿል። ፍርድ ቤቱ የአዲስ አበባ ፋይናንስ ቢሮ ያቀረባቸውን ሶስት መቃወሚያዎች ውድቅ አድርጎ ወደ ፍሬ ነገር ክርክር ከገባ በኋላ ጉዳዩን መርምሮ መመሪያው ተፈጻሚነት ሊኖረው አይገባም የሚል ውሳኔ መስጠቱን ሰለሞን ሙጬ ከአዲስ አበባ ዘግቧል። የትግራይ ጊዜያዊ አስተዳደር አማካሪ ካውንስል ትላንት በይፋ አቋቋመ። ተቃዋሚ ፓርቲ ሳልሳይ ወያነ ትግራይ ራሱን ከምክር ቤቱ አግልሏል። ይህ ምክር ቤት በጀት ማጽደቅን ጨምሮ የተለያዩ ኃላፊነቶች አሉት የተባለ ቢሆንም ተቃዋሚዎች ትርጉም ያለው ስልጣን የለውም ሲሉ ተችተውታል። ከዚህ በተጨማሪ በዶክተር ደብረጽዮን የሚመራው የህወሓት ክንፍ እንዲሁም የትግራይ ኃይሎች ተወካዮች በትላንትናው የአማካሪ ምክር ቤት መስራች ስብሰባ ላይ አልተገኙም። የትግራይ ክልል ጊዜያዊ አስተዳደር አማካሪ ካውንስል በሚል ትላንት በተመሰረተው ምክር ቤት በአቶ ጌታቸው ረዳ የሚመራው የህወሓት ክንፍ ተወካዮች፣ የተቃዋሚ ፓርቲዎች አረና፣ ውናት፣ አሲምባ፣ ባይቶና፣ አክሱማዊ ኮንግረስ ተወካዮች እንዲሁም የሲቪል ማኅበራት ተጠሪዎች የተካተቱ ሲሆን ተቃዋሚው ሳልሳይ ወያነ ትግራይ በራሱ ውሳኔ ከካውንስሉ አግልሏል። በምስረታ ስነ ስርዓቱ የተገኙት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ስለ ምክር ቤቱ ተግባራት ሲናገሩም፣
መስርሕ ፕሪቶርያ ኣስጢምካ ብምሓዝ ክሳዕ ሕዚ ዘይተመለሱ መሰረታዊ ሕቶታት ህዝቢ ትግራይ ካብ ህልው ዝተፈላለዩ ሓይልታት ኮይኑ ክሳቐ ዘሎ ህዝብና ሓራ ምውፃእ፣ ተመዛበልቲ ወገናትና ናብ መረበቶም ምምላስን ንርእሰ ምግባርን፣ ሕገ መንግስታዊ ግዝኣት ትግራይ ናብ ቅድመ ኲናት ከባቢ ምምላስ፣ ብዝሓሸ ብርኪ ንክምለሱ ዝሕግዙ ሓሳባት እንእክበሉን ዝሓሹ ውዳበታት ፈጢርና ንተግባራውነቶም ብሓባር ንሰርሐሉን ክኸውን እዩ።
የፕሪቶሪያው ውል አጥብቆ በመያዝ እስካሁን ያልተመለሱ የትግራይ ህዝብ ጥያቄዎች ማለትም በተለያዩ ኃይሎች ስር ሆኖ እየተሰቃየ ያለው ህዝባችን ነፃ ማውጣት፣ ተፈናቃይ ወገኖቻችን ወደ ቀያቸው መመለስና ማቋቋም፣ ህገ መንግስታዊ የትግራይ ግዛት ወደ ቅድመ ጦርነት መመለስ የሚያስችሉ ሀሳቦች የምንሰበስብበት፣ የተሻሉ አደረጃጀቶች ፈጥረን በጋራ የምንሰራበት ይሆናል።
ከካውንስሉ ራሳቸው ካገለሉ መካከል የሆነው ተቃዋሚው ሳልሳይ ወያነ ትግራይ የካውንስሉ የማቋቋሚያ አዋጅ ለማርቀቅ በነበረ ሂደት ላይ ተሳትፎ እንደነበር የገለጸ ሲሆን፣ ይሁንና የተፈለገው ምክር ቤት መወሰን የማይችልና ፈጻሚው አካል የማይቆጣጠር ተደርጎ ስለቀረበ ከሂደቱ መውጣት መወሰኑን አስታውቋል ሲል ሚሊዮን ኃይለሥላሴ ከመቀለ ዘግቧል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ሀገራቸው ለደቡብ አፍሪካ የምትሰጠውን የገንዘብ ድጋፍ እንደሚያቋርጡ መዛታቸው ተሰማም። ትራምፕ ለደቡብ አፍሪካ የሚሰጠውን ድጋፍ የሚያቋርጡት ደቡብ አፍሪካ የምትከተለው የመሬት ፖሊሲ የተወሰኑ ቡድኖችን መሬት ለመውረስ የታሰበ ነው በሚል ነው። የደቡብ አፍሪካ ፕሬዚዳንት ዛሬ በሰጡት ምላሽ የትራምፕን ሐሳብ ውድቅ አድርገዋል። ዶናልድ ትራምፕ መሬታቸውን ይወረሳሉ ያሏቸው ቡድኖች ባይጠቅሱም የፖለቲካ ተንታኞች ግን የደቡብ አፍሪካን መሬት አንሰራፍተው የያዙ ነጮችን እንደሆነ እየተናገሩ ነው። እንደ ጎርጎሮሳውያን አቆጣጠር በ2017 በተካሄደ የመሬት ኦዲት 80% የሚሆኑት ጥቁር ደቡብ አፍሪካውያን ከሀገሪቱ መሬት የሚቆጣጠሩት 4% ብቻ ነው። ቀሪው አብዛኛው በነጮች የተያዘ እንደሆነ ጥናቱ አመላክተዋል።
ይህን መሠረት በማድረግ የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ባለፈው ሳምንት አዲስ የመሬት ፖሊሲን ይፋ አድርገዋል። አዲሱ የመሬት ፖሊሲ በነጮች ይዞታ የነበረው መሬት ያለምንም ካሳ ለሕዝብ ጥቅም መዋል እንደሚቻል ይደነግጋል። ትራምፕ ይህን ፖሊሲ በመቃወም ነው በደቡብ አፍሪካ ላይ የገንዘብ ድጋፍ ማድረግ እንደሚያቋርጡ የዛቱት ሲል የዘገበው ሮይተርስ ነው። አዣንስ ፍራንስ ፕረስ ዘግየት ብሎ ባሰራጨው ዜና ደግሞ የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎዛ ድርጊቱን ተቃውመውታል። ፕሬዚዳንቱ ዛሬ በሰጡት መግለጫ የመሬት ፖሊሲው የነጮችን መሬት ለመውረስ ዓላማ የለውም። ራማፎዛ አያይዘውም አዲሱ ፖሊሲ ያስፈለገው በሀገሪቱ ሕገ መንግሥት መሠረት የሕዝባቸው የመሬት እኩል ተጠቃሚነትን ለማረጋገጥ ነው ብለዋል። ይህ ዶቼ ቬለ ነው። የፍልስጤም አስተዳደር ፕሬዚዳንት የመሐሙድ አባስ ጽሕፈት ቤት እስራኤል በኃይል በያዘችው የዮርዳኖስ ወንዝ ምዕራባዊ ዳርቻ የዘር ማጽዳት እርምጃ እየፈጸመች ነው ሲል ወቀሰም። የጽሕፈት ቤቱ ቃል አቀባይ ነጂብ አቡ ሮንዲ እንዳሉት እስራኤል ምዕራባዊ ዮርዳኖስ ወንዝ ዳርቻ ውስጥ በያዝነው አዲሱ የጎርጎሮሳውያኑ ዓመት ብቻ 70 ፍልስጤማውያንን ገድላለች። እስራኤል በምዕራባዊ የዮርዳኖስ ግዛት እያካሄደችው ባለው የመስፋፋት ያሉት ጦርነት ያቀደችውን የዘር ማጽዳት ተግባራዊ እያደረገች ነው ያሉት የፕሬዝደንት መሐሙድ አባስ ቃል አቀባይ ድርጊቱን ማውገዛቸውን ገልጸዋል። በራማላህ የሚገኘው የፍልስጤማውያን የጤና ጥበቃ መስሪያ ቤት በበኩሉ እስራኤል አንድ ወር ባስቆጠረው የጎርጎሮሳውያኑ 2025 ብቻ 70 ፍልስጤማውያን መግደሏን አስታውቋል። ከሞቱት ውስጥ 10 ሕፃናትን ጨምሮ ሴቶችና አረጋውያን እንደሚገኙበት መስሪያ ቤቱ አክሏል። ቃል አቀባዩ በመጨረሻም የዩናይትድ ስቴትስ መንግሥት በጉዳዩ ላይ ጣልቃ እንዲገባ ማሳሰባቸውን የዘገበው አዣንስ ፍራንስ ፕረስ ነው። ሁለት ከፍተኛ የሐማስ ባለሥልጣናት ድርጅታቸው ከእስራኤል ጋር ይካሄዳል ተብሎ በሚጠበቀው ሁለተኛው ዙር የተኩስ አቁም ድርድር ለመካፈል ዝግጁ መሆናቸውን አስታወቁም። ኃላፊዎቹ እንዳሉት ሐማስ የአደራዳሪዎችን ጥሪ እየተጠባበቀ ነው። ስማቸው እንዲጠቀስ ያልፈለጉ የሐማስ ከፍተኛ ባለሥልጣናት ለአዣንስ ፍራንስ ፕረስ በእስራኤልና ሐማስ መካከል ይደረጋል ተብሎ በሚጠበቀው ሁለተኛው ዙር ውይይት ለመሳተፍ ሐማስ ዝግጁ ነው ብለዋል። ይህን ፍላጎታቸውም ለአደራዳሪዎች ማሳወቃቸውንም አክሏል። ኃላፊዎቹ ሐማስ የአደራዳሪዎችን ጥሪ እየተጠባበቀ ነው ማለታቸውን ዜናው አክሏል። ማንቢጅ እየተባለች በምትጠራውና ከቱርክ ድንበር 30 ኪሎ ሜትሮች ርቃ በምትገኘው የሶሪያ ከተማ በመኪና የተጠመደ ቦምብ ፈንድቶ ቢያንስ 15 ሰዎች መሞታቸውን የሀገሪቱ ባለሥልጣናት አስታወቁም። ተመሳሳይ ፍንዳታ ሲያጋጥም በ3 ቀናት ጊዜ ውስጥ ይህ ለሁለተኛ ጊዜ ነው ተብሏል። የሶሪያ የሲቪል መከላከያ አገልግሎት እንዳለው ከሞቱት ውስጥ 14ቱ ሴቶች ናቸው። በተጨማሪም 15 ሴቶች በአደጋው ቆስሏል። የሞቱትና የቆሰሉት ሲቪሎች ገበሬዎች እንደነበሩም ለማወቅ ተችሏል። የሶሪያ ዲሞክራሲያዊ ኃይሎች የተባለው ፓርቲ ድርጊቱን ሲቪሎችን ለማስራድ የተፈጸመ አደገኛ ተንኮል ሲል አውግዞታል። በአደጋው ክፉኛ ቆስለው ሆስፒታል የገቡ እንዳሉ የገለጹት የአካባቢው ባለሥልጣናት የሞቱት ቁጥር ከዚህ ሊያሻቅብ እንደሚችል ገልጸዋል። በጉዳዩ ላይ የበሽር አልአሰድን መንግሥት ገልብጠው በስልጣን ላይ የሚገኙ ባለሥልጣናት እስካሁን ያሉት ነገር እንደሌለ የዘገበው ሮይተርስ ነው። ዩክሬን በምዕራባዊ የሩሲያ ግዛት በከፈተችው የሰው አልባ አውሮፕላኖች ጥቃት ሁለት የነዳጅ ማከማቻ ዲፖዎችን ማጋየቷን አስታወቀች። ሩሲያ በበኩሏ 70 የዩክሬን ድሮኖች ማውደሟን ገልጻለች። ሩሲያ በዩክሬን የኃይል መሠረተ ልማቶች ላይ ተደጋጋሚ ጥቃቶች አድርሳለች። ዩክሬን በበኩሏ በዛሬው ዕለት ለወታደራዊ አገልግሎት ይውላል ያለችውን የሩሲያ የነዳጅ ማከማቻ ማጥቃቷን ኪየቭ ባሰራጨችው መግለጫ ጠቅሳለች። የሩሲያ ወታደራዊ ባለሥልጣናት ዩክሬን አደረስኩ ስላለችው ጥቃት ያሉት ነገር ባይኖርም ለጥቃት ከተሰማሩት ሰው አልባ አውሮፕላኖች 70 ያህሉ ማውደማቸውን ገልጿል ሲል የዘገበው አዣንስ ፍራንስ ፕረስ ነው።